ነገር እንደሚያበቃ ነው አታውቅም። ዓለም ብዙ ብልጭልጭ ነገር አላት፣ ከመርዝ ጋር አብራ የምታበላ። ምናልባት የእኛ ደስታ ሁሉን ሰጥተውን እዚህ ምድር ላይ ተንደላቀን መጨረሻችን ወይም ሲኦል ልሰጥ ትችላለች። ከሰጠችህም መርዙን አብራ ነው የምትሰጥ። በቃል አገለግላለሁ፣ ነገር ግን የዛሬ ስንት ዓመት ጌታን ከማግኘቴ በፊት እንደዚህ ነበርኩኝ፣ እንደዚህ በዝሙት፣ እንደዚህ በእንትን፣ እንደዚህ በዛ፣ እንደዚህ በዛ፣ ነገር ግን ከዚህ ነገር መውጣት አቃተኝ፣ ይሄና የተጋጨብኝ ይላል። ብዙ ጊዜ life ኣችንን ትናንትናዎቻችን ናቸው እየመጡ። ስለዚህ አብርሃም ግን አያችሁ፣ እግዚአብሔር የመሰከረለት ስለ ልጁ ስለማ ስለ ይስሐቅ የነገር ትእዛዜን ጠብቋል፣ ፈርቶኛል፣ በመንገድ ሄዷል፣ ስርዓቴ ውስጥ አለ፣ እኔን ፈርቶ አክብሮኛል። ስለዚህ በሱ መንገድ ሂድ፣ እኔም እባርክሃለሁ፣ ምድሪቱን አሳልፌ እሰጥሃለሁ። እንዲህ እያለው የሚገርም
ለእግዚአብሔር በመታዘዝ የሚገኝ በረከት ብያችኋለሁ። ለእግዚአብሔር በመታዘዝ የሚገኝ በረከት ምሳሌ 3:1 ላይ ባለው ሐሳብ ልጄ ሆይ ትምህርቴን አትርሳ፣ ትእዛዜን በልብህ ጠብቅ ይላልና ያንን በተለያየ መልኩ እያየን ያለነው እግዚአብሔርን መታዘዝ፣ በቅዱስ ትእዛዙ እየተመሩ መኖር መልካም ጤንነት፣ ረዥም ዕድሜን፣ ደስታን፣ ብልጽግና የተሞላበትን ሕይወት እንድንኖር ያደርገናል። ስለዚህ ዛሬ ከዚህ ጋር አያይዤ በዘፍጥረት መጽሐፍ ምዕራፍ 26 ላይ ያለውን ቃል አነባለው። ቁጥር 5 ላይ አተኩራለሁ። ከላይ ጀምሮ ያለውን ላንብብላችሁ። እንደዚህ ይላል። በምድርም ቀድሞ በአብርሃም ዘመን ከሆነው ረሃብ ላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ በዚያች ምድር ተቀመጥ፣ ከአንተ ጋር እሆናለሁ፣ እባርክህም አለሁ፣ ዘርህንም በምድሮች ሁሉ ለአንተ ለዘርህ እሰጣለሁና ለአባትህ ለአብርሃም የማልሁትንም መሐላ አጸናለሁ፣ ዘርህንም እንደ ሰማይ ከዋክብት አበዛለሁ። እነዚህን ምድሮች ሁሉ ለዘርህ እሰጣለሁ። የምድር አሕዛብ ሁሉ ባንተ በዘርህ ይባረካሉ። አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ስርዓቴን፣ ሕጌንም ጠብቋልና። ይስሐቅም በጌራራ ተቀመጠ። ኢየሱስ ጌታ ነው። ቁጥር 12 ላይ ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ። ክብር ለኢየሱስ ይሁን። እንደዚህ አለው፣ አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ስርዓቴንም ሕጌንም ጠብቋልና። ይህ ይስሐቅም በጌራራ ተቀመጠ ይላል። የዚያን ስፍራ ሰዎች ስለ ሚስቱ ጠየቁት እያለ ይወርድና ቁጥር 12 ላይ ከተቀመጠበት ቦታ እግዚአብሔር ቃሉን እንዴት እንደሚፈጽም ሲናገር ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አገኘ፣ እግዚአብሔርም ባረከው። እግዚአብሔርም ምን አረገው? እግዚአብሔርም ምን አረገው? እግዚአብሔር ይባርካችሁ። እግዚአብሔር ይባርከን። እግዚአብሔር ይባርካችሁ። ምድራችንን እግዚአብሔር ይባርክ። ወጣቱን እግዚአብሔር ይባርክ። በተለያየ ችግር ውስጥ ያለውን እግዚአብሔር ይባርክ። ነጋዴውን እግዚአብሔር ይባርክ። ባለስልጣኑን እግዚአብሔር ይባርክ። እናቶችን እግዚአብሔር ይባርክ። ትውልዱን እግዚአብሔር ይባርክ። ቤተ ክርስቲያንን እግዚአብሔር ይባርክ። እናንተንም እግዚአብሔር ይባርካችሁ። የእግዚአብሔር ቃል በእናንተ ላይ ብዙ ፍሬ ያፍራ። በዚህ ራእይ ላይ ብዙ ፍሬ ያፍራ። አየሩ ይባረክ፣ ወንዙ ይባረክ፣ ወጣቶች ይባረኩ፣ ሕፃናት ይባረኩ፣ የሚያገለግሉ ሁሉ ይባረኩ። እግዚአብሔር የበረከቱን ምንጭ በእናንተ ላይ ያፍልቅ። እግዚአብሔር ይባርካችሁ። ለበረከት ነኝ። ዛሬ ግን በሱ አስታክኬ አንድ እግዚአብሔር 100 እጥፍ የባረከውን ሰው የምታውቁት ብዙ ጊዜ የተማራችሁትን፣ የተሰበካችሁትን፣ ትንቢት ሆኖ የመጣላችሁን፣ የጻፋችሁትን፣ የመንፈስ ቅዱስ በራሱ የገለጠላችሁን ቃል ነው የምታውቁት ቃል።
መጽሐፍ ቅዱስ ለምታነቡና መጽሐፍ ቅዱስ ሕይወታችሁ ለሆኑ ሰዎች፣ ከመጽሐፍ ቅዱስ ጋር ቅርበት ላላችሁ ሰዎች ይህ ቃል ቦታውም አይጠፋችሁም። ዘፍጥረት 26 የአብርሃም ልጅ የሆነው ይስሐቅ በአብርሃም ዘመን በነበረው ረሃብ ደግሞ season ጠብቆ፣ ጊዜ ጠብቆ፣ ሰዓት ጠብቆ ረሃብ ሆነ። አብርሃም ሞቷል። ነገር ግን ይስሐቅ ከአብርሃም ሰባቱን በረከት ተካፍሏል፣ ተቀብሏል። ስለዚህ ያ የተቀበለው በረከት ደግሞ ለይስሐቅ ብቻ አይደለም፣ ለትውልድ የሚሄድ በረከት ነው። የአብርሃም በረከት ለዘር ማንዘር የሚበቃ ዛሬን ጭምር እኛ የተጠራንበት የተባረክንበት ነው የአብርሃም በረከት። ስለዚህ በአብርሃም ውስጥ ታይተን ስለነበረ የአብርሃም በረከት ሰባት ታላላቅ በረከት ነው። ያ ታላላቁ በረከት ወደ ይስሐቅ መጥቷል፣ ወደ ይስሐቅ መጥቷል። ያ ወደ ይስሐቅ የመጣውን በረከት ደግሞ በረከቱ ከመምጣቱ በፊት ችግር ውስጥ ገባ ይስሐቅ። በሱ ዘመን እንደነበረው ወይም በአባቱ ዘመን እንደነበረው ረሃብ ሆነ ይላል። ከዛ ተነስቶ ካለበት ወደ ጌሬራ ሊሄድ ወደ ግብፅ ሊወርድ ማን ይስሐቅ ተነሳ። ረሃብ ስፍራ ያስለቅቃል። ረሃብ አድራሻ ያስለውጣል። ረሃብ ቀላል ነገር አይደለም። ረሃብን አትታገሱም። ረሃብ ነው የዶሮ ኩስና የአህያ ጭንቅላት ሰዎችን ያስበላው። ረሃብ ነው ባለፈው እዚህ ቦታ ላይ ሲመሰክር የነበረው ሰውዬ ታስሮ በነበረበት መጽሐፉ እዚህ አለ። የፈለጋችሁ ሰዎች መግዛት ትችላላችሁ። አለ፣ ብዙ ጊዜ ስለማናወጣው ነው። ያ ሰውዬ እባብ በላው ያለ፣ አይጤ በላው፣ የተለያዩ እንስሶችን የበላው ረሃብ ነው። ረሃብ እጅግ ከባድ ስፍራ የሚያስለቅቅ፣ ቦታ የሚያስለቅቅ እጅግ ከባድ። እናት ልጇን የበላችው በረሃብ ነው። እናት ልጇን የበላችው መጽሐፍ ቅዱስ ላይ አንብቡ አለ፣ ነገሥት ላይ እናት ልጇን በልታለች በረሃብ የተነሳ። ረሃብ ጊዜ አይሰጥም። ረሃብ ፋታ አይሰጥም። ረሃብ ነው አጋር ልጇን ጥላ እንድትሸሽ የወለደችውን የአብራኳን ክፋይ እንድትጠላው ወይም ደግሞ ጥላው ዞር እንድትል ያደረገው ረሃብ ነው። ረሃብ የያዘው ሰው አይታገስም። ረሃብ ውስጥ ያለ ሰው ቢዘርፍ ሞቼ ለምን አልሞትም ብለው ከሞት ጋር ተናንቀው ሌሊት የተለያየ ነገር አድርገው በየሰፈሩ ምናልባት የተራቡ ሰዎች ሊሆኑ ይችላል። እነዛ አራት ለምጻም ሰዎች ወደ እስራኤል ወደ ወገኖቻችን ብንመለስ ምንም ነገር የለም፣ እነሱም የዶሮ ኩስና የአህያ ጭንቅላት እየበሉ ነው። ነገር ግን ወደ ጠላቶቻችን ወደፊት እንሂድ፣ ብንሞትም እንሙት። ምክንያቱም እዛ ጠላቶቻችን ጋር ምን አለ? እንጀራ አለ፣ ቢያንስ የሚበላ ነገር አለ። ስለዚህ እዚህም ጋር ቁጭ ብሎ ሞት ነው፣ ወደ ወገኖቻችንም ብንሄድ ሞት ነው፣ ወደፊትም ብንሄድ ሞት ነው። ያኛው ግን ሞት ምን አለበት? ቢያንስ እንጀራ አለበት። እንጀራ ወዳለበት ሄደን እንሙት ብለው ወስነው የተነሱት ያስወሰናቸው መገለጥ አይደለም፣ ትንቢት አይደለም፣ ነብይ መጥቶ ነግሯቸው አይደለም። ያሉበት የረሃብ ሁኔታ፣ በዛ ላይ ረሃብ ብቻ አይደለም፣ ነቀፌታም ስላለባቸው፣ ለምጻሞች ስለሆኑ፣ ወደ ቅጥር መግባትም ስለማይችሉ ከዛም የተነሳ ስለዚህ ከዚህኛው ችግር ወደዛኛው ችግር ችግሩን ሚዛናዊ አድርገው ወዴት ሄዱ? ረሃባቸው ቢያንስ በልተው ወደሚያገኙበት ከረሃባቸው ትንሽ መለስ ወደሚሉበት ቦታ ሄዱ። ሲሄዱ እግዚአብሔር በእግራቸው ታምራት አደረገ። ረሃብ ጊዜ አይሰጥም። ረሃብ እጅግ አደገኛ ነው። እግዚአብሔር ረሃብን ከእናንተ ላይ ይውሰድ። በኢየሱስ ስም በዘመናችሁ በረሃብ አትፈተኑ። እጃችሁን ብድግ አድርጉ። ግድ የለም ልባርካችሁ። እንደ አባት እንደሆንኩ አምናለሁ። እግዚአብሔር በአፌ ቃል እንደሚሰራ አምናለሁ። እኔ ምስክር ነኝ። ከረሃብ መካከል ወጥቻለሁ። ረሃብ ይገባኛል። እጅህን አንሳው። በዘመንሽ በዘመንሽ በዘመን ሁሉ በምትኖሩበት ዕድሜ ሁሉ እናንተም ልጆቻችሁም ረሃብ አያገኛችሁ። የልጅ ልጆቻችሁ በረሃብ አይቀጡ። ቤታችሁ ላይ፣ ቤቴ ላይ፣ ኑሯችሁ ላይ የረሃብ ምንጭ ይድረቅ። በኢየሱስ ስም ለዘላለም አይራባችሁ። እጆቻችሁን ዘርጉ። ደግሞ ሌላ ረሃብ ልጥራባችሁ። እግዚአብሔር እኔ ለሚያምነኝ ነው። ካመናችሁ እጃችሁን አንሱ፣ ካላመናችሁ ቁጭ በሉ እዛው። እግዚአብሔር አምላክ እኔ ምክንያቱም በረከት የእግዚአብሔር ነው፣ የኔ አይደለም። እግዚአብሔር የበረከት አምላክ ነው። የሚባርከው ደግሞ በቀባቸው ሰዎች ነው። እግዚአብሔር እንደቀባኝ አምናለሁ። የቃሉና የጸሎት ረሃብ እግዚአብሔር 7 እጥፍ ይጨምርባችሁ። በኢየሱስ ስም ረሃባችሁ 7 እጥፍ ይሁን። ለመጸለይ ረሃብ ይልቀቅባችሁ። መንፈሳዊ ምግብን ለመብላት እግዚአብሔር ረሃብ ይልቀቅባችሁ። እሱን ለመፈለግ ረሃብ ይልቀቅባችሁ። ለጾም ጸሎት ረሃብ ይልቀቅባችሁ። እግዚአብሔር ፊት ለመቆየት ረሃብ ይልቀቅባችሁ። እግዚአብሔር በዚህ ረሃብ ይባርካችሁ።
እግዚአብሔር መልካም ነው። የእግዚአብሔርን ቃል ሰው ከተጠማ ይረካል። ስለዚህ ረሃባችሁን ለሚዲያ አትስጡት። ረሃባችሁን ለጠላቶቻችሁ፣ እነሱ እናንተ የተራባችሁትን ፈልገው ሰጥተዋችሁ እናንተን ከእግዚአብሔር ለሚያወጡበት ነገር ራሳችሁን አሳልፋችሁ አትስጡ። ለማይሆን ነገር ራሳችሁን አሳልፋችሁ አትስጡ። Real ነው የተራበው ይስሐቅ። ምን እያለው? ተስፋ ቃል እያለው፣ ስሚ ልብ በይ፣ ትንቢት እያለው፣ ቃል እያለው፣ አባቱ ባለጠጋ ሆኖ እያለ ለካ የአባቱ በረከት በቃ ይስሐቅ ጋር መጥቶ አልጠቀመውም። ለምን መሰላችሁ? የአብርሃም ይስሐቅ የአብርሃም በረከት ወደ ይስሐቅ አልፈዋል። ስለዚህ አሁን ይስሐቅ የራሱ በረከት ገና አልመጣም ወደሱ። አንድ በረከት ተባርኳል፣ ሚስት አግኝቷል። ሚስቱ በረከቱ ነች። ስለዚህ ሚስቱን ይዞ ነው ያለው። ሚስቱን ይዞ ነው ያለው። ነገር ግን የሚበላ ነገር አጣ። ትልቁ እግዚአብሔር ተናግሮት በሚገርም ሁኔታ አባቱ በሽምግልናው በ90 ወይም በ100 ዓመቱ አግኝቶት ወልዶት በሚገርም ተአምራት የመጣ ሰውዬ ነገር ግን ረሃብ ውስጥ ገባ፣ ተራበ ይላል። ስፍራ ሊቀይር፣ ረሃብ ቦታ ያስቀይራል። ረሃብ ጊዜ አይሰጥም። ረሃብ ደቂቃ ጠብቀኝ እሺ አይልህም። አንዳንዴ ልጆቻችሁ ሲርባቸው በጣም ነው እንደሆነ ነገር የሚያደርጉ። ባርኪኛ ጋር ልክ ሲርበው በቃ ምንም ነገር ወይ ጡጦን ይወረውርብሃል፣ አምጣ በቃ እያለ ምንም እስኪቀዳለት እንኳን መታገስ አይፈልግም። ረሃብ ነው፣ ስለ ረሃብ ነው በቃ ልታስረዳው ብትሞክር አይገባውም። መስጠት ብቻ ነው የሚያዋጣው። በቃ እግዚአብሔር አምላክ ረሃባችሁን በጥጋብ ይቀይርላችሁ። ምናልባት ትልልቅ ትንቢት ይዛችሁ፣ ትልልቅ ጸጋ ይዛችሁ፣ ትልልቅ አቅም ይዛችሁ፣ ትልልቅ ትምህርት ይዛችሁ፣ ማስተዋል ይዛችሁ፣ በተለያየ መንገድ ተስፋ ቃላችሁ እየፈተናችሁ ያላችሁ፣ ትንቢታችሁ በቃ አልፈጸም ብሎ ግራ መጋባት ውስጥ ያላችሁ፣ በተለያየ ነገር ውስጥ ያላችሁ ልንገራችሁ፣ የእናንተ ምሽት ዛሬ ይጀምራል። የኔ ምሽት ዛሬ ይጀምራል። እግዚአብሔር አምላክ እንደተራባችሁ እንድትቀጥሉ ሳይሆን ለተራቡት እንድታስቡ፣ ለተጨነቁት እንድታስቡ፣ እናንተ ባለፋችሁበት መንገድ ለሚመጡ ሰዎች ሁሉ እንድትራሩ ነውና በጌታ በኢየሱስ ስም ዛሬ መንፈስ ዓለም ላይ shift ይሆናል።
ይስሐቅ የራበው እውነተኛ ረሃብ ነው። ረሃብ ሆነ፣ ምድሪቱ ላይ ነው ረሃብ የሆነው። እንዲያውም ከአብርሃም ዘመን ይልቅ የከፋ ረሃብ ሆነ ይላል። ከዛም ተነስቶ ስፍራ ሊለቅ ብድግ አለ። ሚስቱን ይዞ ነይ ነይ እንሂድ። የት? ግብፅ። እኔ ግብፅ የሚባሉት ሀገሮች ሁሌ በችግር አይጠሩም። እኔ ይገርመኛል። እንዴ ያዕቆብም ምንድን ያለው? ከዚህ በኋላ ሂዱና ግብፅ እህል ሲሸመት ሰምቻለሁ፣ ወደ ግብፅ ወርዳችሁ እየተያየን ከምናልቅ ወደ ግብፅ ወርዳችሁ እህል ሸምታችሁ አምጡ አለ። አብርሃምም ወደ ግብፅ፣ ይሄኛውም ወደ ግብፅ። ዓለም ብዙ ብልጭልጭ ነገር አላት፣ ከመርዝ ጋር አብራ የምታበላ። ምናልባት የኛ ደስታ ሁሉን ሰጥተውን እዚህ ምድር ላይ ተንደላቀን መጨረሻችን ወይም ሲኦል ወይም ደግሞ ይሄ ምንድነው ገሃነም ሊሆን ይችላል። ዓለም ልትሰጥክ ትችላለች። እሱንም 50-50 ልትሰጥ ትችላለች። ከሰጠችህም መርዙን አብራ ነው የምትሰጥህ። እመነኝ፣ አባት ሆኖ ኃላፊነትን ወስዶ ስትራብ guide እያደረገ፣ ስታለቅስ አይዞ እያለ፣ ስትጨነቅ አይዞሽ እያለ፣ እኔ አለሁ እያለ ድምፁን እየላከ፣ ምንም ነገር የሚታይ ነገር ሳይኖር ጓደኛ፣ ጎረቤት፣ ወዳጅ የተጣሉ ሰዎች መሞታቸው ነው መጥፋታቸው ነው፣ ከዚህ በኋላ አላገኛትም ያል፣ አንቺ ግን ምንጭሽ እግዚአብሔር ሆኖ እንዴት እንደምትኖሪ በምን እንደምትኖሪ ለሰው ሰውሮ አንቺን ግን እያለመለመ ወንዝ ዳር እንደተተከለ ቄጤማ እያስዋበ ስትወጪ ይቺ ልጅ እንዴት አማረባት፣ ይሄ ሰውዬ እኮ እንዲህ ሆኖ ነበር፣ ጠፍቶ ነበር፣ ጭራሽ አምሮበት አየሁት እያሉ ሰዎች እንዲመሰክሩ እግዚአብሔር እንዲከብር እያደረገ እያኖረ እግዚአብሔር ለአውሬ አይሰጥም። እግዚአብሔር ለጠላቶቻችሁ አሳልፎ አይሰጣችሁ። ሃሌሉያ። አጠገባችሁ ያለውን ሰው ምንጭ ፈለቀ በሉት። ክብር ለኢየሱስ ይሁን። አያችሁ፣ ያ ረሃብ እግዚአብሔር የሚያውቀው ረሃብ ነው። እግዚአብሔር የማያውቀው ረሃብ ከሚርባችሁ እግዚአብሔር የሚያውቀው ረሃብ ይራባችሁ። እግዚአብሔር ለሚያውቀው ረሃብ መልስ አለው።
መልስ አለው። ብዙ ሰው እኔ ከሚርበኝ እግዚአብሔር እንደሆን መሐሪ ነው፣ አማራጭ ለምን አልጠቀምም ይላል። አማራጭ ስለሌለ ሳይሆን ያለነው አማራጫችን ኢየሱስ ስለሆነ። ይኸውላችሁ አማራጫችሁ ኢየሱስና ኢየሱስ ብቻ ከሆነ እመኑኝ ፈትኖ ይባርካል እንጂ ፈትኖ አይጥልም። ክብር ለኢየሱስ ይሁን። ተፈትኜ አልወድቅም በሉ እስኪ። ይስሐቅ እኮ የሚገርም still now የአብርሃም የይስሐቅ ያዕቆብ አምላክ እየተባለ ነው የሚጠራው እኮ እስካሁን ድረስ የሰማይና የምድር ገዢ ባለቤት የሆነው እግዚአብሔር ስምህ እንዲጠራ አሁን የምታሳልፈው ነገር ካለ ጨክን። እግዚአብሔር በአንቺ እንዲከብር ከፈለግሽ አሁን በምታሳልፊው ነገር ጨክኝ። አማራጭሽን ሳይሆን ራሱን እግዚአብሔር አማራጭ አድርጉት። እሱን ተማሩት። እሱ እግር ስር ቆዩ። ረሃባችሁ ይቀየራል። አንዳንዴ ሰዎች በፊት ገና ጌታ እንደተቀበልኩ ውሃ ጠጥቼ ስኳር አንድ ዳቦ በስኳር እየበላው ውሃ ስኳር ልክ እንደ ጮማ እየበላው አሳለፍ 3 ቀን ውሃ እየጠጣው 7 ቀን እንደዚህ አጥቼ እንደዚህ የሆንኩ ሲሉ ኧረ ይቀልዳሉ እንዴ ምናምን እል ነበር። ገባልኛ። እኔም ጊዜው ሲደርስ ደረሳ እኔም ጋር ገብቶሃል። እግዚአብሔር አንተን የማስራብ አንቺን የማስራብ ፕሮግራም ሳይሆን በአንቺ ሕይወት ላይ የተጫነው የነጠረው የእግዚአብሔር ቃል ከእንጀራ በላይ ሆኖ ላንቺ ክብር ኢየሱስ ብቻ እንዲሆን ማለፍ የሚገባህን ማለፍ የሚገባሽን ታልፊያለሽ። እንዲህ አይነት ወንጌል አይነገርም። ዛሬ ነገርኳችሁ። ኢየሱስ ጌታ ነው። ምንም በሉኝ፣ በምታልፉበት መንገድ እግዚአብሔር ሳያውቀው የሚሆን ነገር የለም። ብዙ ያለቁልን አለቁልን ያልናቸው ቀናቶቻችን በእግዚአብሔር ቃል ድልድይነት እየተሻገርን እዚህ ደርሰናል። እመነኝ፣ ከዚህም በኋላ ወደ ክብሬ እንጂ ወደ ውርደት አልሄድም። እመኚ፣ ከዚህ በኋላ ወደ ከፍታሽ እንጂ ወደ ዝቅታሽ አትሄጂም። ሰይጣን በቆፈረው ይገባል፣ ሟርተኛው በሟረተው ይያዛል፣ ጠንቋዩ በጠነቆለው ይሰናከላል፣ ደጋሚው በደገመው ይያዛል። እኔ ግን ወደ ክብር እወጣለሁ። አንተ ግን ወደ ከፍታ ትሄዳለህ። አንቺ ግን ወደ እግዚአብሔር ብርሃን ትገቢያለሽ። የኔ ነው ካልሽ ብድግ ብለሽ አሜን ውሰጂው። በኢየሱስ ስም ባረኳችሁ። ቁጭ በሉ። ኢየሱስ ጌታ ነው። ሃሌሉያ። አዎ እነሱ በሰሩት ይያዙበታል፣ እኔ ግን አልፌ እሄዳለሁ። አንድ ሰው ጮሆ ወጥመዱ ተሰበረ ይበልስ፣ እኔ ግን አመለጥኩኝ ይበልስ። ወጥመዱ አልያዘኝም በል። የያዛቸው እነሱ ነው፣ እኔ እናንተ ግን አመለጥን። እመኑ፣ እነሱ የዘረጉት ወጥመድ ራሳቸውን ይይዛቸዋል። እኔና እናንተ በክብር እናልፋለን።
እስኪ ምድሪቱ ላይ በሌላ ክብር እገለጣለሁ በሉ። እግዚአብሔር ሆይ ለእኔ ሆነልኝ። በኢየሱስ ስም እስከ ዛሬ በታወቅሽበት ከዚህ በኋላ ላትታወቅ ላትታወቅ ዛሬ በኢየሱስ ክርስቶስ ስም መስመርህ ተቀየረ። አንድ ነገር ልበላችሁ፣ ይኸውላችሁ ሀዲድ እንትን እየሄደ ባቡር እየሄደ በጣም ይገርመኛል። ብዙ ፊልሞችም ላይ አያለውና ኢትዮጵያ ውስጥ በእግሬ ሄጄ አላየሁትም። ነገር ግን ፊልም ላይ ነው ያየሁት። ልክ ባቡር ከፊት ይመጣል፣ ከዚህ ይመጣል። በተለይ በ one side በአንድ side ሲመጡ በዚህም ይመጣል እና የሆነ ቦታ ላይ እንትን መስመር ማስቀየሪያ እንትን አላቸው፣ የሆነ ማሽን አለ። ልክ እዛ ቦታ ላይ ሊጋጩ ሲሉ somebody መጥቶ የሆነ ነገር ሲነካ የባቡር ሀዲዱ ወደ ሌላ ባቡሩን ያሻግረዋል። ሁለቱ ሊጋጩ የነበሩት ይተላለፋሉ። አንድ ሰው ልትጋጨው ካልከው ነገር ተላልፈ ወደ ክብር ተሻገር። ከፊትህ የመጣው ነገር አይውጥህም። ከፊትሽ የመጣው ነገር አይውጥሽም። እነግርሃለሁ፣ ከፊትህ የሚያስፈራራህ ነገር አይውጥህም። ከፊትህ የሚያስፈራራህ ድምፅ ያለው ነገር አይውጥህም። የሚናገር የግድ አስፈላጊ የሆነው ነገር አይውጥህም። ጫፍ ላይ ደርሰህ እግዚአብሔር ጉድጓዱን ይደፍነዋል። ጉድጓድ ቆፋሪውን ከተትኩት።
እንዴት ነው እግዚአብሔር የሚያወራው? እንደዚህ ጉድጓድ ቆፋሪውን ከተተው። ኢየሱስ ያድናል። እስኪ በምክንያት አመለጥክ በሉት አጠገባችሁ ያለውን ሰው አላፋዳናሲያ። እስኪ ድገምና በምክንያት አመለጥክ በሉት። ከተዘጋጀልህ በምክንያት አመለጥክ በሉት። ለተዘጋጀልህ በምክንያት ገባህበት በሉት። ወደ በረከትህ በምክንያት ገባህ በሉት። ኢየሱስ ጌታ ነው። ምንድን ያለው? ወደ ግብፅ ምን አትበል አትውረድ። እስኪ አልወርድም የሚል አልወርድም። ወደ ግብፅ ምን አላረግም? ምን አላረግም? አንተ ዝም በል፣ እኔ አልወርድም። እኔና ቤቴ ወደ ግብፅ አንወርድም። በጌታ በኢየሱስ ስም ወደ ግብፅ አልወርድም። በረሃብ አልወርድም። በችግር አልወርድም። በመከራ አልወርድም። በሐዘን አልወርድም። በሞት አልወርድም። በጭንገፋ አልወርድም። በኢየሱስ ስም በአጋንንት አሰራር አልወርድም። በሟርተኛው ቃል አልወርድም። በሌላ የተሰራ ሁሉ ራሱን መልሶ
አለው። የአባቱን የአብርሃም አካሄድ ነገረው። አሁን ትልቁ ጥያቄ እዚህ ጋር ነው ያለው። በማን አካሄድ ነው የምትሄደው? ቅድም በነገርኩ እንደፈለገ እግርህ እዚህና እዛ የሚረግጥ ከሆነ በረከት አይደለም የሚያገኝ፣ መርገም ነው። እግዚአብሔር ይራገማሉ አይራገምም? ነገር ግን የምትሄድበት ዓለም የተረገመች ዓለም ስለሆነች ያንን ማኖና ጭቃ እየነካህ ነው የምትሄደው። ብዙ ጊዜ በተለይ ሰዎች ስልክ ሲደውሉልኝ ብዙ ጊዜ የሚነግሩኝ ትላንትናቸውን ነው። አንዳንዶቹ ምን ይላሉ? አገለግላለሁ፣ እያገለገልኩ ነው፣ በኳየር፣ በዝማሬ፣ በትንቢት፣ በእንትን በቃል አገለግላለሁ። ነገር ግን የዛሬ ስንት ዓመት ጌታን ከማግኘቴ በፊት እንደዚህ ነበርኩኝ፣ እንደዚህ በዝሙት፣ እንደዚህ በእንትን፣ እንደዚህ በዛ፣ እንደዚህ በዛ፣ ነገር ግን ከዚህ ነገር መውጣት አቃተኝ፣ ይሄና ይሄ ተጋጨብኝ ይላሉ። ብዙ ጊዜ ላይፋችንን ትላንትናዎቻችን ናቸው እየበሉብን ያለው፣ እያበላሹብን ያለው። ለዚህ ነው ቁጭ ብለህ የእግዚአብሔር ቃል ውስጥ ሲገባ የምትሰብርበትን መነጽር ታገኛለህ። ነገሩን የምትነቅልበትን አይን ይገጠምልሃል። የእግዚአብሔር ቃል አይን ስለሚከፍት። ብዙ ጊዜ እኔ ጾሜያለሁ፣ ጸልያለሁ፣ እንደዚህ ሆኛለሁ፣ እንደዚህ ሆኗል፣ ነገር ግን ከዚህ ነገር መላቀቅ አልቻልኩም። ግን እኮ አገለግላለሁ፣ ግን እኮ በጣም በእኔ ሰዎች ይጽናናሉ፣ ግን እኮ በጣም እኔ ሰብካለሁ፣ ግን እኮ በጣም ይላሉ። No፣ እግዚአብሔር ሁለት መልክ የለውም፣ አንድ መልክ ነው ያለው። መልክን የሚያበላሽ መርገም ዛሬ የተሰበረ ይሁን፣ የተሰበረ ይሁን። ከዘርህ ላይ የተሰበረ ይሁን፣ ከደም ላይ የተሰበረ ይሁን፣ ከአእምሮ ላይ የተሰበረ ይሁን፣ ከእናት ከአባት ላይ የተሰበረ ይሁን።
እነሱ የከፈሉትን ዋጋ ደግሞ የሚያስከፍል መንፈስ የተረገመ ይሁን። ከዘርሽ ላይ የተረገመ ይሁን። ከመንገድ ላይ የተረገመ ይሁን።
እግዚአብሔር አምላክ ይገስጸው። አየህ፣ አብርሃምን ግን ምንድን ነው ያለው? ለአባትህ የነገርኩህን አለ። አባትህ ትእዛዜንና ስርዓቴን ሕጌን ጠብቋል። ትእዛዜን አክብሯል፣ ሕጌን ጠብቋል፣ ስርዓቴን ጠብቋል አለ። እንደ ቃሌ ነው የሄደው አብርሃም አለ። እንደ ቃሌ ነው የሄደው። ስለዚህ አለው አንተም የነገርኩ ይሆናል፣ እነዚህን ስርዓቶች እነዚህን ትእዛዞች ጠብቅ። ምን? እግዚአብሔርን መፍራት፣ በመንገዱ መሄድ፣ ሕጉን መጠበቅ፣ ከእግዚአብሔር አፍ የወጣውን ቃል በሕይወት ላይ መጠበቅ። ለዚህ ዓለም ለተበላሸ ዓለም ራስን አትሽጥ። ራስሽን አትዳሪ። ራስን ላልሆነ ነገር ህሊና እያወቀ የማይገባ ነገር ውስጥ አትግባ። የተራበን የሚያጠግበው ያንተና የኔ አባት ነው። የታረዘን የሚያለብሰው የኔና ያንተ አባት ነው። የሞተውን የሚቀሰቅሰው የኔና ያንተ አባት ነው። የጨለመበትን ወደ ብርሃን የሚያመጣው የኔና ያንተ አባት ነው። ዛሬ ሊርብ ይችላል፣ ነገ ሊደክም ይችላል። ሶስተኛ ቀን ላይ ግን ራሱ በበረከት ይመጣል። እግዚአብሔር በተአምራቱ ይመጣል።
ኢየሱስ ያድናል። እመነኝ፣ ብዙ ያለቁልህ ቀናቶች ላይ እግዚአብሔር መጥቶ ልጄ ብሎ አብልቶሃል። ብዙ የተዘጉ ምዕራፎችሽ ላይ መጥቶ ልጄ ብሎ አጽናንቶሻል። እግዚአብሔር እግዚአብሔር ነው። ኢየሱስ ለዘላለም ጌታ ነው።
እግዚአብሔር እግዚአብሔር ነው። ባለቁ ነገሮቻችሁ ላይ እግዚአብሔር ይምጣ። በተዘጉ ምዕራፎቻችሁ ላይ እግዚአብሔር ይግባ።
በባበቃው ጉዳይ ላይ እግዚአብሔር ይመጣል። ነገን በምትፈራበት ጉዳይ ዛሬ ሆኖ ተናግሯል። ነገዎች የበረከት ናቸው። ነገዎች የትንሣኤ ናቸው።
የኔ ነገ የበረከት ነው በሉ። እግዚአብሔር መልካም ነው። አለቀ። ትእዛዜን ጠብቃል፣ ስርዓቴን ጠብቃል። አብርሃም ጠብቋል አለ። አባቶቻችን ትእዛዙን አልጠበቁም። ለዚህ ነው የሚከራከረን የሚታገለን። ከነሱ የተካፈልናቸው ብዙ ነገሮች ስላሉ ጥመትን የነገሩን ጥርጣሬን የነገሩን እኮ እነሱ ናቸው። አሳድገውናል፣ አዎ፣ ወልደውናል፣ አዎ፣ ጥሩ ነው። ነገር ግን ሲያሳድጉን በጥርጣሬ ያልጠረጠረ ተመነጠረ፣ ገንፎ ውስጥ ምናምን ስንጥር ምናምን እያሉ ተረት እየነገሩን ገብተዋል።
ጓደኛ እንድትጠራጠር፣ ሙሉ አእምሮ እንዳይኖር፣ confidence እንዳይኖር፣ ማታ ማታ ሲመሽ አሙ ይበላሃል ተመለስ እየተባልክ አሙ ምን እንደሆነ አታውቅም፣ ውሻ ይነክስሃል እየተባልክ፣ ሁላችንም ውሻ ፈሪ፣ እባብ ፈሪ፣ አይጥ ፈሪ፣ የሆነ ነገር ፈሪ ፈሪዎች ነን። በአብዛኛው እኔን ጨምሮ ፈሪዎች ነን። ለምን ሲባል ያደጉብን የነገሩን ነገር ነው። ፈረንጅ ጋር ምንም ነገር አይፈራም። ውሃ ዋና በ8 ወራቸው በ9 ወራቸው ውሃ ውስጥ ያንቦጫረቋቸው ይለቋቸዋል። ራሱን ችሎ በራሱ ነገሮችን በቃ እንትን አድርጎ ፊት አድርጎ ተጋፍጦ እንዲያልፍ ራሱን ሆኖ እንዲኖር ነው እያደረጉት ያል። እኛ ጋስ ኧረ ሾቁ ቀስ በይ ኧረ ምናምን ፈሪ አድርገው ነው ያሳደጉን። ዛሬ ከላይ ላይ ይሰበር፣ አሜን ይሰበር። የነሱን መርገም ለኛ ሰጥተውናል። ጩና አልቀበልም በል ዛሬ በል እስኪ ከዘመኔ ላይ ከአእምሮዬ ላይ ከስጋዬ ላይ ከነፍሴ ጋር ከመንፈሴ ጋር የተዋሃደ ራሴን ሆኜ በ confidence እንዳልወጣ እንዳልገባ እንዳልሰራ እንዳልባረክ ውስጤ የተቀመጠ ከልጅነት ጀምሮ ውስጤ የተቀመጠ ተራ እውቀት የፍርሃት እውቀት አሁን በለ ከላይ ላይ በኢየሱስ ደም በልስ ፈረሰ በላ ለዘላለም ከላያችሁ ላይ ይነሳ።
የትኛውም ኢትዮጵያዊ እንደዚህ ነው ያደገው። እመነኝ፣ ምንም የምታውቂው እውነት ነው። የትም ሁሉም ኢትዮጵያዊ እንዲህ ነው ያደገው። በሙሉ confidence አላደገም። ቻሌንጅን እየተጋፈጣል። ካደገ በኋላ ነው ለ challenge ታልፎ የተሰጠው። 15 ዓመት 16 ዓመት ላይ በድሉ ትባላለህ። በቃ ኑር፣ ከፈለክ ሰርተህ ከፈለክ ምናምን እንደፈለክ ምናምን ትባላለህ። ከዛ በኋላ challenge ኡን ከዛስ ሚቀና መጀመሪያ መስረቅ ነው። ሁላችንም እየሰረቅን ነው ያደግነው። አለቀ። ገብቷችኋል? ያ ነው challenge። ስለዚህ አብርሃም ግን አያችሁ እግዚአብሔር የመሰከረለት ስለ ልጁ ስለ ይስሐቅ የነገር ትእዛዜን ጠብቋል፣ ፈርቶኛል፣ በመንገድ ሄዷል፣ ስርዓቴ ውስጥ አለ፣ እኔን ፈርቶ አክብሮኛል። ስለዚህ በሱ መንገድ ሂድ፣ እኔም እባርክሃለሁ፣ ምድሪቱን አሳልፌ እሰጥሃለሁ። እንዲህ ያለው የሚገርም ነገር ነገረው። ዛሬም ትእዛዙን ለሚጠብቁ እግዚአብሔርን ለሚፈሩ ይሄ ይሆናል። በኢየሱስ ስም ወደ ግብፅ አትወርድም፣ ወደ ልመና አትሄድም፣ ወደ ጭንቀት አትሄድም። እግዚአብሔር ከዚህ ቀን ጀምሮ የበረከቱን ደጅ ባንተ ላይ ከፈተ፣ የሰላሙን ደጅ ባንቺ ላይ ከፈተ። በኢየሱስ ስም መንገድን አሳየ። 100 እጥፍ የምትባረክበትን አቅም ሰጠ። ለብዙዎች የምትሆኝበትን ኃይል ሰጠሽ። ትንሣኤ ባንተና በቤት ላይ ሆነ፣ በእኔና በቤቴ ላይ ሆነ። አዲስ ነገር ሆነ። የመጨበጥ ቀን ይሆንል። የመናጠቅ ሳምንት ይሆንል። የመውሰድ ሳምንት ይሆንል። እርሻ ውስጥ የመግባት ሳምንት ይሆንል። የኔ ነው የሚል አሜን ሆነ በኢየሱስ
ክብር ለእግዚአብሔር።
የእግዚአብሔር በረከት ቤተ ክርስቲያን ሳምንታዊ መደበኛ ፕሮግራሞች እሁድ ከ3 ሰዓት እስከ 7 ሰዓት የጸሎት የአምልኮ የቃል ጊዜ፣ ሰኞ ከ4 ሰዓት እስከ 9 ሰዓት የጸሎት የአምልኮ የቃል እንዲሁም የትንቢትና የፈውስ ጊዜ፣ ሐሙስ ከ11 ሰዓት እስከ 2 ሰዓት የጸሎት እና የትምህርት ጊዜ። አድራሻችን አዲስ አበባ ጉርድ ሾላ ሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ ቡና ባንክ ፊት ለፊት ያገኙናል። የእግዚአብሔር በረከት ባለጠጋ ታደርጋለች። ለበለጠ መረጃ በ0913 63 2399 እንዲሁም በ0912 13 27 22 ይደውሉ። The Blessing of God International Church።
እንመልከት። የእምነታችን ጀማሪና ፈጻሚ ኢየሱስን በእምነት ተመልክተ መመልከት የምትለዋን ነገር በደንብ አስምሩበት።
የጭንቅ ቀን አለ መሸሸጊያ ነው። መሸሸጊያ ማለት እኮ ታውቃላችሁ ምንድን ነው? እኔ መሸሸጊያ ራሱ meaning ኡን ብታውቁት ደስ ይለኛል። መሸሸጊያ፣ መሰወሪያ፣ ማምለጫ።